ገና ከጅምሩ በጠንካራ መሠረት ላይ ስንዋቀር፣ ትልቅ ራዕይ ሰንቀን መንገድ ስንጀምር፣ የብዙዎች ህልም ሲሰምር እኛ ከጎናችሁ ነበርን። ዛሬም በእድገት ማማ ላይ ከፍ ብለን በግሩም ፍጥነትና ቅልጥፍና እያገለገልን፣ ለዕቅዳችሁ መሳካት ተስፋና ጥንካሬን እያስታጠቅን፣ ካለማችሁት ግብ ከስኬታችሁ ደጃፍ በጊዜ ልናደርስ ዘመን ያበረከተልንን የባንክ ቴክኖሎጂ ተላብሰን ከጎናችሁ ተገኝተናል። ስታመርቱ፣ ስትነግዱ፣ ስትገነቡ፣ ስትጓዙ፣ ስትሸምቱና ስትቆጥቡ እኛ ዘወትር አብረናችኋለን። ሲንቄ ባንክ፣ በአንድነት ወደ ስኬት።
ሲንቄ ባንክ የስፖርት ጉዳዮቻችን አጋር ነው። እናመሰግናለን። ጤና ይስጥልን ተመልካቾች፣ ከኢትዮጵያ ቴሌቪዥን ወደ ቀን የስፖርት ዜናዎቻችን እናልፋለን። ከዜናዎቹ ጋር ሰለሞን አባቡ ነኝ። አብራችሁን ቆዩ። በፓሪስ 2024 ኦሎምፒክ የተሻለ ውጤት እንዲመዘገብ በቅንጅት እየተሰራ ስለመሆኑ ተገለጸ። ከማራቶን ምርጫ ጋር በተያያዘ እየሰሙ ባሉ ቅሬታዎች ዙሪያ የኢትዮጵያ ኦሎምፒክ ኮሚቴና የኢትዮጵያ አትሌቲክስ ፌዴሬሽን በጋራ ጋዜጣዊ መግለጫ የሰጡ ሲሆን በአትሌቶች ምርጫ ላይ ጣልቃ ገብነት እንደሌለም ተገልጿል። አዲስ የሺዋስ ተጨማሪ አለው።
ለፓሪስ 2024 ኦሎምፒክ የኢትዮጵያ ኦሎምፒክ አትሌቲክስ ብሔራዊ ቡድን ዝግጅቱን ጀምሯል። የኢትዮጵያ ኦሎምፒክ ኮሚቴና አትሌቲክስ ፌዴሬሽን የፓሪስ 2024 ኦሎምፒክ ጨዋታዎች ቅድመ ዝግጅትን አስመልክቶ ጋዜጣዊ መግለጫ ሰጥተዋል። ከዚህ በፊት ይታዩ የነበሩ የአትሌቶች ምርጫ ጣልቃ ገብነት እንደሌለበት ኦሎምፒክ ኮሚቴ ገልጿል።
አትሌቶችን ምርጫ በተመለከተ የኢትዮጵያ ኦሎምፒክ ኮሚቴ ምንም involvement የለውም። ምንም።
በዚህ መሰረት ከ800 እስከ ማራቶን ባሉ ርቀቶች እንዲሁም በእርምጃ ውድድር ባስመዘገቡት ውጤት መሰረት ተመርጠው ዝግጅት ተጀምሯል።
እንደየሰዓታቸው እንደየመሪማቸው ከ800 እስከ ማራቶን እና ተጨማሪ አንድ የእርምጃ ተወዳዳሪ አንድ ወንድ በ world ranking የተያዘ ጨምሮ አሰልጣኞችንም እንደየምርጫ እንዳስመረጡት ባስመረጡት ልክ አትሌቶች አሰልጣኞቻቸውን ይዘው ወደ ሆቴል ገብቷል።
የማራቶን የመጨረሻ ተሳታፊ አትሌቶች ቢለዩም እየተሰሙ ስላሉ ቅሬታዎችም ምላሽ ተሰጥቷል።
Minimum ሁለት ማራቶን የሮጠ ስለምን አንዱ ማራቶኗን 15ኛ ወጥታ ቺካጎ ላይ ስለራቀ እኛ ደግሞ ነጥብ የምንሰጠው እስከ አምስተኛ ስለሆነ ለዛ ነው ሶቱሜ ያልተመረጠችው እንጂ ሳንጓጓ ቀርተን አይደለም። እንደዚሁም ደግሞ ወንዶችም የተሻለ ውጤት ያስመዘገቡ አሉና አንድ ማራቶን ብቻ ስላስመዘገቡ ለዛ አልተመረጡም።
የ800፣ 1500 እና የ10,000 ተወዳዳሪዎች ቀጣይ በሚደረጉ የሚኒማ ማሟያ ውድድሮች ይታወቃሉ።
ሚኒማ ለማሟላት አትሌቶቻችን ስናዘጋጅ ቆይተናል። አሁንም እንደምታውቁት በተለያዩ ዳይመንድ ሊግ ላይ እንዳያችሁት አብዛኞቹ አትሌቶቻችን እየተወዳደሩ ይገኛሉ። በ800፣ በ1500፣ በ3000፣ በ5000 እየተወዳደሩ ነው። ሌላ መላጋ ላይ የመጨረሻ ይሆናል ማለት ነው። ለዛ የሚያበቃ ዝግጅት እያደረግን ነው።
የተመረጡ አትሌቶችን በሚፈለገው ልክ ለማዘጋጀት የማዘውተሪያ ችግር እንቅፋት ሆኗል ተብሎ ሲገለጽ የችግሩ ማሳያ ሚኒማ ያልተሟላ ርቀት መኖሩ ነው።
በዚህ በሜዳ እጦት ምክንያት ማለት ይቻላል በአሁኑ ሰዓት የ middle distance 1500 ወንድ አትሌቶች እና 800 ወንድ አትሌቶች በአሁኑ ሰዓት ሚኒማ ያለው አንድም አትሌት የለንም።
ችግሩ ቢኖርም መፍትሄዎች እየተፈለጉ ዝግጅቱ ተጠናክሮ ቀጥሏል።
ብዙ ጊዜ አትሌቶች ሳናለማመድ እናወዳደራለን። ያው እንግዲህ መቼም የሀገር ችግር የራሳችን ችግር ነው በሚል አትሌቶች የተሸጋገሩ አሰልጣኞችም የተሸጋገሩ በየቦታው ራቅ ብለው እየሄዱ extra ሰዓታቸው እየተወሰደባቸው እየሰሩ ናቸው። መስራት ስላለባቸው አትሌቶችን ማብቃት ስላለባቸው።
ከዚህ ጎን ለጎን የኦሎምፒክ ህዝባዊ ንቅናቄ እየተሰራ ሲሆን የንግዱ ማህበረሰብ እና ባለሀብቱ ኦሎምፒኩን እንዲደግፍ ጥሪ ተደርጓል።
በሀገሪቱ አሉ የተባሉ ትላልቅ ባለሀብቶች ተገኝተው ስፖርቱን ለመርዳት ለመደገፍ ቃል ገብተዋል። አሁን ደግሞ በቅርቡ ከፊት ለፊታችን የሚኖረን ፕሮግራም ይኖራል። እዚያ ላይ ተገኝተው ተጨባጭ የሆነ ነገር ያደርጋሉ። የንግዱ ማህበረሰብም በሰፊው ተነቃንቋል።
በፓሪስ ኦሎምፒክ ኢትዮጵያን የሚያኮራ ውጤት እንዲመጣ በቅንጅት እየተሰራ እንደሚገኝ ነው በመግለጫው የተገለጸው።
ከእግዚአብሔር ጋር እንግዲህ ጥሩ ዝግጅት አድርገን ለሀገራችን ለውድ ሀገራችን ሕዝባችን የሚወደው ውጤት ለማምጣት ሁላችንም የበኩላችን ጥረት እናደርጋለን።
ኢትዮጵያ ትወዳደር ተወዳድራም ታሸንፍ በሚል ንቅናቄ የኦሎምፒክ ችቦ በሰባት ክልሎች መዟዟሩንና በቀሪ ክልሎችና ከተማ አስተዳደሮች በተያዘለት ቀነ ገደብ እንደሚፈጸም በጋዜጣዊ መግለጫው ተጠቁሟል።
በዓለም ዋንጫ ማጣሪያ እየተሳተፈ የሚገኘው የኢትዮጵያ ብሔራዊ ቡድን ለ26 ተጫዋቾች ጥሪ አደረገ። ሰይድ ሀብታሙ፣ ፍሬው ጌታሁንና አቡበከር ኑሪ ግብ ጠባቂ ላይ የተጠሩ ተጫዋቾች ናቸው። ሄኖክ አዱኛ፣ ፍሬዘር ካሳና ያሬድ ባየን ጨምሮ 9 የተከላካይ ስፍራ ተጫዋቾች ሲጠሩ በአማካይ ስፍራ ላይ 8 እንዲሁም በአጥቂ መስመር ላይ ደግሞ 6 ተጫዋቾች ጥሪው ደርሷቸዋል። በአሰልጣኝ ገብረመድህን ኃይሌ የሚመሩት ዋሊያዎቹ ግንቦት 29 የምድቡን ሶስተኛ ጨዋታ ከጊኒ ቢሳው ጋር የሚያደርጉ ሲሆን የምድቡን አራተኛ ጨዋታ ደግሞ ሰኔ 2 ቀን ከጅቡቲ ጋር ያከናውናሉ። በማጣሪያው ምድብ አንድ ላይ የሚገኘው ኢትዮጵያ ብሔራዊ ቡድን ካደረጋቸው የመጀመሪያ ሁለት ጨዋታዎች በአንዱ ተሸንፎ እንዲሁም በአንዱ አቻ ተለያይቶ አምስተኛ ደረጃ ላይ ተቀምጧል። ምድቡን ግብጽ በ6 ነጥብ ስትመራው ቡርኪና ፋሶ በ4 ነጥብ ተከታዩን ደረጃ ይዛለች። 26ኛው ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታዎች ዛሬ መደረግ ሲጀምሩ ወልቂጤ ከተማ ከድሬዳዋ ከተማ እንዲሁም ኢትዮጵያ መድን ከአዳማ ከተማ ጋር ይጫወታሉ። የሊጉ መሪ ቡድን ኢትዮጵያ ንግድ ባንክ ቅዳሜ ከፋሲል ከነማ ጋር ሲጫወት ተከታዩ መቻል ደግሞ በነገው ዕለት ሻሸመኔን ይገጥማል። ተመስገን አለባቸው ጨዋታዎቹን እንደሚከተለው ተመልክቷቸዋል።
The picture, making a decent run. The keeper spreads himself but misses. And as quick as a flash, they get punished.
በመካከላቸው የ18 ነጥብ ልዩነት ነው ያለው። አንዱ በሊጉ የደረጃ ሰንጠረዥ አጋማሽ ላይ ሲገኝ፣ ሌላኛው ወራጅ ቀጠና ውስጥ መዳከር ከጀመረም ሰነባብቷል። ድሬዳዋ ከተማና ወልቂጤ ከተማ። 26ኛው ሳምንት የኢትዮጵያ ፕሪምየር ሊግ ዛሬ መደረግ ሲጀምር ቀዳሚ ተጋጣሚዎችም እነሱ ናቸው። ባለፉት 25 ሳምንታት ድሬዳዋ ከተማ 34 ነጥቦችን ሰብስቦ 9ኛ ደረጃ ላይ ተቀምጧል። ወልቂጤ በበኩሉ 16 ነጥቦችን ብቻ በመሰብሰብ 14ተኛ ደረጃ ላይ ነው የሚገኘው። ዛሬ ቀን 9 ሰዓት ላይ የሚያደርጉትም ጨዋታ ይጠበቃል። በሁለቱ ክለቦች መካከል ያለው የነጥብ ልዩነት ከፍተኛ ቢሆንም በሊጉ የተቆጠረባቸው የግብ መጠን ግን እኩል ነው። በ25 ሳምንታት 32 ግቦችን አስተናግደዋል። ይህ ደግሞ ሁለቱም ክለቦች በመከላከል ረገድ ያለባቸውን ክፍተት በግልጽ የሚያሳይ ነው። በፕሪምየር ሊጉ 10 ጊዜ ብቻ ኳስና መረብን ያገናኘው ወልቂጤ 3 ጊዜ ነው ያሸነፈው። በ15 ጨዋታዎች ደግሞ ሽንፈት ገጥሞታል። ይህም በሊጉ ከሀምበሬቾና ሻሸመኔ ቀጥሎ ሶስተኛው ብዙ ጨዋታዎችን የተረታ ክለብ አድርጎታል። በዛሬው ጨዋታ ድሬዳዋ ድል የሚያደርግ ከሆነ ነጥቡን 37 በማድረስ ለጊዜውም ቢሆን ስምንተኛ ደረጃን ከሀዲያ ሆሳና የሚረከብበት እድል ይፈጠራል። ሌላኛው ጨዋታ ምሽት 12 ሰዓት ላይ በኢትዮጵያ መድንና አዳማ መካከል ይከናወናል። የገብረ መድን ኃይሌው ኢትዮጵያ መድን በሊጉ ባለፉት 25 ሳምንታት ያስቆጠረውም ሆነ የተቆጠረበት የግብ መጠን ተመሳሳይ ነው። 29 ግቦችን ሲያስቆጥር 29 ደግሞ ተቆጥሮበታል። 31 ነጥቦችን በመያዝም 11ኛ ደረጃ ላይ ነው የተቀመጠው። አዳማ በበኩሉ በ41 ነጥቦች በኢትዮጵያ ቡና በግብ ክፍያ ተበልጦ አምስተኛ ደረጃ ላይ ይገኛል። አዳማ በሊጉ ከኢትዮጵያ ንግድ ባንክና ሀዲያ ሆሳዕና ጋር እኩል ጥቂት ጨዋታዎችን የተሸነፈ ክለብ ሲሆን እነዚህ ክለቦች በውድድር ዓመቱ በአራት ጨዋታ ብቻ ነው ሽንፈት የገጠማቸው። በአቻ ውጤት ደግሞ የሚበለጠው በሀዲያ ሆሳዕና ብቻ ሲሆን ሀዲያ በ14 ጨዋታዎች ነው ነጥብ የተጋራው። አዳማ በበኩሉ በ11 ጨዋታዎች አቻ ተለያይቷል። ኢትዮጵያ መድንም ቢሆን ከፋሲል ከነማ እኩል በ10 ጨዋታዎች ነጥብ የተጋራ ክለብ ነው እና ምሽት 12 ሰዓት ላይ የሚደረገው ጨዋታ ጥንቃቄ የተሞላበት አጨዋወትን በሚከተሉ ክለቦች መካከል የሚደረግ ጨዋታ እንደመሆኑ መጠን ከወዲሁ ትኩረትን ስቧል። የሊጉ ጨዋታዎች ነገም ሲቀጥሉ ከመሪው ኢትዮጵያ ንግድ ባንክ በ3 ነጥቦች ብቻ የሚያንሰውና ሁለተኛ ደረጃ ላይ የሚገኘው መቻል ሻሸመኔ ከተማ ጋር ቀን 9 ሰዓት ላይ ይጫወታል። መቻል በኢትዮጵያ ፕሪምየር ሊግ ከንግድ ባንክ በመቀጠል 15 ጨዋታዎችን በማሸነፍ ብዙ ጨዋታዎችን ያሸነፈ ሁለተኛው ክለብ ሆኗል። ወራጅ ቀጠና ውስጥ የሚገኘው ሻሸመኔ ደግሞ በውድድር ዓመቱ ሁለት ጊዜ ብቻ ነው ድል ማድረግ የቻለው። በሊጉም ከሀምበሬቾ ቀጥሎ ብዙ ግቦች የተቆጠሩበት ክለብ ሲሆን 33 ግቦች የተቆጠሩበት 16 ደግሞ አስቆጥሯል። በክለቦቹ መካከል የ37 ነጥብ ልዩነት ያለ ሲሆን መቻል በ50 ነጥቦች ሁለተኛ ደረጃ ላይ ሲገኝ፣ ሻሸመኔ ደግሞ በ13 ነጥቦች 15ኛ ደረጃ ላይ ተቀምጧል። ሌላኛው ጨዋታ ምሽት 12 ሰዓት ላይ በባህር ዳርና ወላይታ ድቻ መካከል ይደረጋል። በ26ኛው ሳምንት የሊጉ መሪ ኢትዮጵያ ንግድ ባንክ ቅዳሜ 9 ሰዓት ላይ ከፋሲል ጋር ይጫወታል። ንግድ ባንክ በሊጉ ብዙ ነጥቦችን በመሰብሰብ ብዙ ጨዋታዎችን በማሸነፍና ብዙ ግቦችን በማስቆጠር ቀዳሚው ነው። ሊጉን በተቀላቀለበት ዓመት የዋንጫ ባለቤት ለመሆንም የአምስት ጨዋታዎች ዕድሜ ብቻ ቀርቶታል። ሊጉን በ53 ነጥቦች ነው እየመራ የሚገኘው። ፋሲል ከነማ በበኩሉ ከመሪው በ13 ነጥቦች አንሶ በ40 ነጥብ ሰባተኛ ደረጃ ላይ ተቀምጧል። ሲዳማ ቡና ከቅዱስ ጊዮርጊስ፣ ኢትዮጵያ ቡና ከሀምበሬቾና ሀዲያ ሆሳዕና ከሐዋሳ ሌሎች በ26ኛው ሳምንት የኢትዮጵያ ፕሪምየር ሊግ የሚደረጉ ጨዋታዎች ናቸው።
የቀን የስፖርት ዜናዎቻችን ቀጥለዋል። ማቴዎስ ሸንኮሩ በሐዋሳ ከተማ ጫማ በማጽዳት ማህበረሰቡን የሚያገለግል ወጣት ሲሆን የኢትዮጵያ ፕሪሚየር ሊግ ወደ ሐዋሳ መምጣቱ ገቢውን እንዳሻሻለት ይናገራል። ለተቀዛቀዘው የሆቴል ዘርፍም ቢሆን ፕሪሚየር ሊጉ የሚያበረክተው አስተዋጽኦ ቀላል የሚባል እንዳልሆነ ይገለጻል። አብርሃም ተስፋዬ ተጨማሪ አለው።
ከራሱ አልፎ የቤተሰቡን ጎሮሮ ጾም ከማደር ለመታደግ ሐዋሳ የመጣው ወጣት ማቴዎስ ሸንኮሩ በሊስትሮ የስራ ዘርፍ ተሰማርቶ አዋራና ጭቃ የተፈራረቀባቸውን ጫማዎች በማጽዳት ሕይወቱን ያስተዳድራል።
እሰራና አጠራቅሜ ለማዘር ልካታለሁ። አገር ቤት ናት ማዘር።
ይህ ከራሱ አልፎ ለቤተሰቡ ይተርፍ የነበረው ስራ ከተቀዛቀዘ መሰንበቱ ተስፈኛውን ሰው ተስፋ እስከ ማስቆረጥም ደርሶ ነበር።
አሁን ተጫዋቾቹ ስለመጡ ነው እንጂ ባይሆን ኖሮ እኮ ስራውን እናቆም ነበረኝ።
አሁን ግን እንደ ማቴዎስ ሸንኮሩ ደስተኛ ሰው የለም። ለእናቱ ገንዘብ ለመላክ ወራትን ይጠብቅ የነበረው ባለሙያ በሳምንት እየላከ ምርቃት መቀበል ጀምሯል።
አሁን ተጫዋቾቹ ሲመጡ ያገኘሁት ገቢና የዛን እነሱ ሳይመጡ የምሰራው ስራ አንድ አይደለም። አሁን እነሱ ሲመጡ ገበያ ይበዛና እዛ ሰውም አይኖርም ነበረ ከዚህ በፊት። አጠራቅመም ያገኘውን ብር ተጫዋቾቹ ሲመጡ ቢያንስ በሳምንት አገኛለሁ። ድሮ በወራት የማገኘው ብር።
Hawassa University Stadium in the Ethiopian Premier League. Good afternoon and welcome to your World of Champions.
የኢትዮጵያ ፕሪምየር ሊግን በማስተናገድ ላይ የምትገኘው ሐዋሳ ከእግር ኳሱ ባለፈ በቱሪዝም ዘርፍ የተሻለ ገቢ ታገኛለች። የ16ቱ ክለቦች የቡድን አባላትን ጨምሮ ደጋፊዎችና ስፖርት ወዳዱ ማህበረሰብ ሐዋሳ ከከረመ ቆየትም ብሏል። ይህ ደግሞ በመጠኑም ቢሆን ለተቀዛቀዘው የሆቴሉ ዘርፍ ፋይዳው ቀላል የሚባል አይደለም።
ግልጽ ነው። በሀገር ደረጃ የሆቴል ኢንዱስትሪው እየተቀዛቀዘ ነው ያለው አሁንና እንደ ከተማም እንደ ሀዋሳ ተቀዛቅዞ ነው ያለውና ይሄንን ያነቃቃል። አንድ ቦታ ነው settle አድርገው የሚጫወቱትና ያ ምንድነው አንዷ ከተመረጡ ከተማዎች አንዷ ሀዋሳ ነች። ያ ደግሞ ለእኛ ጥቅም አለው። አሁን 5 ሳምንት ጨዋታዎች አሉ፣ ቢያንስ አንድ ወር ይቆያሉና ያ ቢያንስ ያነቃቃናል ብለን እናስባለን ሆቴሎቹን።
ይሄ ፕሪሚየር ሊጉ ምናልባትም ለስፖርት ቱሪዝም ከፍ ያለ ትርጉምና ፋይዳ ያለው እንደመሆኑ መጠን ያንንም በአግባቡ ለመጠቀም ነው። እንግዲህ ሐዋሳ ሲባል ለአብዛኛው ክለቦች ማዕከል ነው ብሎ መውሰድ ይቻላል። ደጋፊዎች ይመጣሉ። በተጓዳኝ የተለያዩ እንግዶች የሚስተናገዱበት እድሎች ስለሚኖሩ ያንን ታሳቢ ባደረገ መልኩ እንደ ክልልም ብቁ ዝግጅት ነው የተደረገው።
የክልሉ ስፖርት ኮሚሽን ከሐዋሳ ዩኒቨርሲቲ ጋር በመሆን የመጫወቻ ስቴዲየሙን በተገባው መንገድ አዘጋጅቷል። የመለማመጃ ቦታ አማራጮችም በሐዋሳ መኖራቸው ከተማዋን ተመራጭ አድርጓታል።
ሐዋሳ ዩኒቨርሲቲ ላይ ያው ትልቅ ሜዳ አለ። ይሄ ሜዳ ምን ጉድለት አለ ብለውን እያጠናከርን እየገመገምን ያሉ ጉድለቶችን እያረምን ነው የቆየነው። ሌላኛው ደግሞ የውድድር ሜዳዎች ማነው የ training ሜዳዎች ናቸው በስፋት የሚፈለጉት። ይሄ ከተማ የሜዳ እጥረት ያለበት አይደለም። በስፋት ሜዳዎች አሉን። ቢያንስ ለእያንዳንዱ ክለብ በሚባል ደረጃ ማዳረስ በሚያስችለን ሁኔታ ዝግጅት እያደረግን ነው ቆየ ነው።
ዩኒቨርሲቲያችንንም ለዓለም ያስተዋውቃል። ከዛ ከሌላ የሚመጡ እንግዶች ሐዋሳ ከተማ ላይ ደግሞ ብዙ resource አፍሶ ነው የሚሄዱት። እነሱም መዝናናት ቢኖርም ለከተማው ገቢም ትልቅ እድገት ይኖረዋል። ከተማ ደግሞ እንቅስቃሴ ሲኖር ነው ህይወት የሚኖረው እና ለከተማ እንቅስቃሴ በጣም ወሳኝ ነው የሚሆነው።
የሰላም ተምሳሌቷ ከተማ በመናበብ መስራቷ በተሳካ መልኩ ውድድሩን እንድታስተናግደውና ልክ እንዳለፉት ዓመታት ሁሉ ዘንድሮም ተመራጭ እንድትሆን አድርጓታል።
ወደ ውጭ የስፖርት ዜናዎቻችን።